እስልምና አነሳሱ በመካ ላይ እንዴት ነበረ?
ይሄ በጣዖት የሚያምኑት dominate አድርገው የመንግስትነቱም ጉዳይ የእምነቱንም ጉዳይ የያዙት ያው እነሱ ነበሩ።
ትላልቅ የአረብ ከተማዎች ከመነሳታቸው በፊት የምትነሳች ሀበሻ የምትባል ሀገር አለች። ወደዚህ ወደ ሀበሻውስ እንዴት ነው የገባው?
እስልምና at the same time አሁንም ወደ ኢትዮጵያ ሲመጣ በመንግስት ጭምር invite ተደርጎ በጣም handle ተደርጎ መጠለያ ተሰጥቶት ነው ኢትዮጵያ ውስጥ።
እንግዲህ ኢትዮጵያ እስልምናን መቀበል ብቻ ሳይሆን እስልምናንም መጠበቁ ውስጥም ጉልህ ቦታ እንዳላት አይተናል። እንግዲህ ከዚህ ስደት በኋላ እስልምናና ኢትዮጵያ የነበራቸው ግንኙነት
Still እስካሁን ድረስ ሰሃባ ሲያርስበት የነበረ እርሻ አለ ይላሉ። ኢትዮጵያ ውስጥ ሰሃባ በወቅቱ በነበረበት ሰዓት በመጡ ሰዓት ላይ የሚያርሱበት የነበረ እርሻ still አለ።
የዛሬ 1400
ምናምን ዓመታት ያ።
يا نور العين يا خير الكل يا باب الفتح يا رسول الله.
ሌሎች ከእስልምና ውጭ ያሉ ጸሐፍቶች ስለ ነብዩና ስለ እስልምና ያነሱት ነገር ካለ በዚህ ላይ ብትጨምርልን።
አውሮፓው ክፍል ያው ይሄ Islamic phobia የሚባለው በተወሰነ መልኩ ያው ሙስሊሞችም more የነብዩን ሰለላሁ ዐለይሂ ወሰለም ታሪክ ማንነት በደንብ ካለመግለጽ፣ ካለመኖር፣ okay፣ entertain ካለማድረግ፣ ካለመተግበር፣ exercise ካለማድረግ፣ ያንን የእሳቸውን ብቻ ማለት ነው ካለማድረግ፣ ካለማስተማር የመጡ ጉዳዮች ናቸው Islamic phobia።
يا باب الفتح يا رسول الله.
ስለ ነብዩ የጻፉ ጸሐፍቶች አሉ። ግን ዛሬ ምናልባት እኔ ሁለት ሰዎችን ያስተዋወቁበት መንገድ ስለማረከኝ በደንብ እነዚህን ሁለቱን ብቻ ለማስተዋወቅ እሞክራለሁ። የመጀመሪያው ዊሊያም ሞንትጎመሪ ዋት ይባላል። አንደኛው ጸሐፍት ማለት ነው። Muhammad the Prophet and the Statesman የሚል ነው። እሱ አሁን እኔም ለዋናነት ለዛሬው ዳሰሳዬ ያቀረብኩት አንዱ እሱ ነው።
يا باب الفتح يا رسول الله.
በእምነቱ በሃይማኖት ደረጃ ይገርማል። አይገርምም? የካቶሊክ እምነት ተከታይ ነው። የአሜሪካ የካቶሊክ እምነት ተከታይ ነው ዶክተር ክሪያጅ ማለት። እሱ የጻፈው People of the Book ይላል። People of the Book: Muhammad Encounter with Christians ይላል።
يا نور العين يا خير الكل.
ክርስቲያኖቹ ወይንም ደግሞ ከእስልምና ውጭ ያሉት በዚህን ያህል ከገለጿቸው እኛ ሙስሊም ነን ብለን እስላም ውስጥ ያለነውስ ምን ያህል ተረድተናል?
يا باب الفتح يا رسول الله.
ስለዚህ ምንድነው እነዚህ ጸሐፍቶች እየሰጡ ነው። አንተ ደግሞ የማስፋቱን ስራ ያንተ ነው የሚሆነው። ሌላ research ኦችን ደግሞ አንተ መድገም መቻል አለብህ አይደለ? Research ኦች መስራት፣ ባትሰራ ደግሞ ማንበብ፣ ባትሰራ ማንበብ። አሁን ለምሳሌ ምን ሌሎቻችን ነው ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም መውሊድ ስናከብር እኔ ለምሳሌ ወጥቶ ብቻ ዝም ብሎ እንትን ማለት ብቻ አይደለም ብዬ ማስብ አይደለ? በትክክል እያንዳንዳችን ነብዩ ማን ናቸው የሚለው እኛ ሙስሊሞች ሆነን እንደ ዶክተር ክሪያጅ ካቶሊክ ነው አይደለ? እንደ ዊሊያም ሞንትጎመሪ ወይም ሌሎችም ጸሐፍቶች ከእምነቱ ውጪ እንዳሉ ጸሐፍቶች እኛ ነብዩን እናውቃቸዋለን።
يا باب الفتح يا رسول الله.
ዓለም ላይ ላሉ ሙስሊሞች እንኳን ለ1499ኛው የተወዳጁና የተደናቂው ቅድም በገለጽነው አገላለጽ ድንቅ ለሆኑት ለነብዩ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ ለማለት እወዳለሁ። ለእናንተም ያው እንኳን አደረሳችሁ። ሰይፉ።
يا نور العين يا خير الكل يا باب الفتح يا رسول الله.